በሞኝ ባሏ ላይ የምትጫወተው ቀበጥ ሚስት በመጨረሻም ተጋልጣለች ማለት ነው። እንግዲህ ሀማቷ ዝክራዋ ማለትም ትውስተዋ በሙሉ ተመልሶ እንግዲህ እንደምታዩት ጉሮሮ ለጉሮሮ ተናንቀዋል። ሌላው ነገር እንግዲህ አማኑኤልም እሷን በፍቅር አጥምጄ እስከ ዛሬ ድረስ ያደረገችውን ይሄው ታሪኳን ሁሉ አውቃለሁ በማለት ስራውን ጀምሯል ማለት ነው። የዮዲት ነገር በጣም ያሳዝናል። ውሽማዋ እስከ መጨረሻው ድረስ ተሸኝቷል። የዮዲት ውሽማ እንግዲህ እውነት ለመነጋገር እጅግ በጣም ነውረኛ ሰው ነው። ልጆቹንና ባለቤቱን ቤት ቁጭ አድርጎ ያለምንም አስቤዛ ያለምንም ቀለብ ቅምጡን የሚቀልብ ወንድ እውነት ለመነጋገር ቢወገድ ያሳዝናል ብላችሁ ታስባላችሁ? እንግዲህ ባለቤቱና ሰራተኛው በጋራ ተባብረው እስከ መጨረሻው ሸኝተውታል ማለት ነው። የወዲትም እንግዲህ እስካሁን ድረስ ስልክ እየደወለች በጣም በመጨናነቅ ላይ ናት። በመጨረሻም እንግዲህ ከእሷ ጋር ምንገናኝ ብላለች። ምን ልታረጋት እንደው አናቅም። በዚህም ቀጠሮ ይዘዋል ማለት ነው። እንግዲህ ቀጣዩ እጅግ በጣም ያጓጓል ብዬ ነው የማስበው። በዚህ እስቲ አስተማሪ ድራማ ላይ አንዳንድ ነገሮችን የራሴን ሀሳብ አስተያየት ለመስጠት ዛሬ ፈልጌያለሁ ማለት ነው። ሁላችሁም በ like ጀምሮ ሀሳብ አስተያየታችሁን እንደተለመደው comment ላይ ጻፉልኝ። ሌሎችም እንዲደርስ ደግሞ share አድርጉላችኋለሁ። ሰላም እንዴት ናችሁ? ውድ የተከበራችሁ ቤተሰቦች፣ እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት በሞኝ ባሏ ላይ የምትጫወተው ቀበጥ ሚስት የሚል ርዕስ እንግዲህ በጣም አጓጊና ቆንጆ ድራማ እየተሰራ ይገኛል ማለት ነው። ይህን ድራማ ከመጀመሪያው ጀምሬ ነው መከታተለው። በጣም አስተማሪ ነው። በተለይ ደግሞ ልብ ብሎ ላየው ሰው ማለት ነው። እና ምንድን ነው ያስተማረሽ ካላችሁኝ፣ እኔም እንግዲህ የተማርኩትን ሁሌ የምናገራለሁ። እኔ ሁሌ የምላችሁ ነገር ምንድን ነው፣ ሴቶችዬ ባል ስታገቡ ስራ ይኑራችሁ፣ የራሳችሁ መተዳደሪያ ይኑራችሁ። ባላችሁ ምንም ይሁን በትሪሊየን የሚቆጠር ብር ቢኖረው እንኳ ማለት ነው እናንተ ስራ ይኑራችሁ፣ ተንቀሳቀሱ፣ ተማሩ፣ ልምድ ይኑራችሁ እያልኩ ሁሌ እናገራለሁኝ። ምክንያቱም የባል ነገር ሁሌም እኛ በብዙ ነገር እያየነው ነው ያለ ነው። አንዳንዶቹ ባሎች ሚስቶቻቸውን ካገቧቸው በኋላ ልጅ ከወለዱ በኋላ እንዳይፈቷቸው ሀብታችንን ይካፈሉናል፣ ንብረታችንን ይካፈሉናል በማለት እቤታቸው ውስጥ እያሰቃዩ የሚያኖሩ በጣም ብዙ እንዳሉ ሁላችንም እናውቃለን። ይህ ግልጽ ነው። ይሄ ድራማም እንግዲህ አንዱ የሚያስተምረው ነገር ይሄ ነው። የዮዲት ውሽማ እንግዲህ ባለትዳርና ሁለት ልጆች ያሉት ሰው ነው። በጣም ያማረ የሞቀ ትዳር ያለው ነበር። ቢሆንም ግን ዮዲትን አፈቀርኩ ብሎ እንግዲህ ቤቱን ትዶ የሚንዘላዘል ወንድ ነው ማለት ነው። ቤት ውስጥ እንግዲህ ሲገባ በጣም ችግረኛ ናቸው። ቤት ቢኖራቸውም ነገር ግን ቤት ውስጥ የሚበላ የሚጠጣ ነገር ምንም ነገር የለም። ሴትዮዋ በጣም ነው የምትቸገረው፣ በጣም ነው የምትሰቃየው። ልጆቹ ትምህርት ቤት የትምህርት ቤት ክፍያ ለምን አልተከፈለላችሁም እየተባሉ በአስተማሪዎቻቸው ብዙ ነገር ይደርስባቸዋል። እናትየዋ እንደውም በመጨረሻ እንደውም ሰርቼ እመጣለሁ፣ ያገኘሁትን ስራ ሰርቼ ውዬ እመጣለሁ አለች፣ የምታበላቸው ስታጣ ማለት ነው። እሱ ግን በጣም ባለሀብት ነው፣ ግን ከሴት ጋር ነው ውጭ የሚንዘላዘለው ማለት ነው። አብዛኛው ሀገራችን ላይ እንግዲህ ሀብታም ወንድ አገባን ብለው ብዙ ሰዎች ብዙ ሴቶች ፈልገው ሳይሆን ቤተሰቦቻቸውን ለመርዳት እነሱም የተሻለ ህይወት ለመኖር ሲሉ ሀብታም ወንድ ነው የሚያጠምዱት። ካገቡ በኋላ ግን በሀብቱ ገዝቶ ቤታቸው ቁጭ ቤቱ አስገብቶ ቁጭ ካረጋቸው በኋላ የሚበሉት ሳይቀር እንዲቸገሩ ያደርጓቸዋል። ይሄ እውነትና እውነት ያለ ነገር ነው ሀገራችን ላይ የምናየው ነው። አብዛኞቹ ወጣቶች ዲያስፖራ የሚጠብሱት ለምንድን ነው? ኑሯቸውን ለማሻሻል፣ ቤተሰቦቻቸውን ለመርዳት፣ ለተለያየ ነገር ነው። እኛ በቃ ሰርተን አልሆነም፣ ደከመን፣ ሰለቸን በማለት ተስፋ በመቁረጥ በወንድ ልጅ እጅ ላይ ይወድቃሉ ማለት ነው። እንግዲህ የዮዲት ውሽማ የሚያሳየው ነገር ይሄን ነው። በመጨረሻም እንግዲህ የዮዲት የውሽማዋ ባለቤት በጣም አዘነች። የሚደርስባት ድብደባ ወጥቼ ለልጆች የሰርቼ እመጣለሁ ስትልም በጣም አሰቃይቶ ደበደባት። ለምን ወጣሽ ያለ ፍቃዴ ብሎ ማለት ነው። ከዛም በጣም በማዘናቸው ከሰራተኛዋ ጋር ተመካክረው እስከ ወዲያኛው ድረስ ሸኝተውታል ማለት ነው። ይሄ እንግዲህ እንዲታይ ሁላችሁም እንድታዩትና ልብ እንድትሉት የምፈልገው ነገር ምንድን ነው ጓደኞቼ፣ እንግዲህ አብዛኞቻችሁ የኔ ቤተሰቦች ገና ወጣት ናችሁ፣ ትዳር ያልያዛችሁ ናችሁ፣ ህይወት ያልመሰረታችሁ ማለት አንዳንዱ እንዳለ ቢሆንም አብዛኛው ግን እንደዛ ነውና እናንተ ቅድመ ጥንቃቄ መውሰድ አለባችሁ። ከእንደዚህ አይነት ድራማዎችን ጥሩ ጥሩ ድራማዎችን በማየት፣ በነገራችን ላይ ድራማዎች አብዛኞቹ ያለውን ነገር ነው የሚያሳዩት እንደገና ተመልሰው ማለት ነው። እና እንግዲህ ከዮዲት ውሽማ የተማርኩትን ነገር እናንተ ማወቅ አለባችሁ። እኔ already በፊትም አውቃለሁ፣ ግን አንዳንድ እህቶቻችን አሁን ጥሩ ባል በቃ ወይ ዲያስፖራ ልጥበስ ወይ ቤት ያለው ወይ መኪና ያለው ከዛም በኋላ እርፍ ብዬ ቁጭ እላለሁ የሚሉ ብዙ ናቸው። በቃ እውነት እረፍት አለ ብዬ ማስበው በቃ ሰው ልጅ ሲሞት ነው።
ከዚያ ውጪ የፈለገውን ቤት ውስጥ ያለ ስራ አሁን እረፍት ይሰጣል። የቤት እመቤት ብትሆኝ አሁን እረፍት ይሰጣል። ልብስ ማጠቡ፣ ልብስ መተኮሱ፣ እንጀራ መጋገሩ፣ ወጥ መስራቱ፣ ቤት ማስተካከሉ፣ ልጆች ማጣጠቡ፣ ስንት ስራ አለ። ያንን ሁሉ እንደ ቤት ሰራተኛ ስትሽከረከሪ ውለሽ ሰራሽ አትባይም። የዮዲት ውሽማ እንግዲህ ባለቤቱን እንዳይፈታት እንኳ ያደረገው ነገር ምንድን ነው? እኔ ነኝ እሷ ቤት ውስጥ ቁጭ ብላ ይሄን ሁሉ ዓመት ያጠራቀምኩትን ሀብት ከግማሽ አካፍያት አትሄድም በማለት ነው። እሷን እያሰቃየ ቤት ውስጥ ልጆቹ እንዳይበሉ እንዳይጠጡ፣ የትምህርት ቤት ሳይከፈልላቸው ልጆቹ ራበኝ ምን ልብላ እናቴ እያሉ እያሳቀቋት ቤት ውስጥ፣ እሱ ግን ከውሽሞቹ ጋራ ውጭ ውጭ ነው የሚለው ማለት ነው። ፍታት እንኳን ሲሉት አልፈታትም፣ ለምን ሀብቴን አላካፍልም፣ ተቀምጣ ነው የኖረችው እሷ አልሰጥም በማለት ግን እሷ ቤት ውስጥ ተቀምጣለች ወይ ብላችሁ አስቡ። የትኛዋ ሴት ናት ቤት ውስጥ የምትቀመጠው? አርግዛ ወልዳ ቤት አስተካክላ ቤት ጠርጋ እንጀራ ወጡ አብሲቱ ስንት ነገር ነው። ኢትዮጵያ ውስጥ እኮ የቤት ስራ እኮ በጣም ነው የሚበዛው። እውነት ወጥቶ መስራት ይሻላል። በጣም እኮ ነው። በተለይ በዓል ምናምን ሲደርስ ዶሮ፣ ሽንኩርቱ፣ ስንት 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 ነገር ነው የሚበዛው። ግን እንደዚያ መሆኑ የእኛ ሀገር ወንዶች ቤት ውስጥ የተቀመጠች ሴት እነሱ ሰርተው ያመጡት ነገር የግላቸው ነው የሚመስላቸው ማለት ነው። ስለዚህ ለሴቷ አናካፍልም፣ እንዳትካፈለን ዝም ብላ ትቀመጥ፣ እዚሁ ጊዜዋን ታቃጥል፣ እኛ ግን ውጭ ውጭውን እንደፈለግን እንሆናለን። ልጆቹም ይበደላሉ በመካከል። እና መለላችን ከዚህ ትምህርት ወስዳችሁ እናንተም ብትሆኑ የራሳችሁ ስራ ቤት ውስጥ አንደኛ ተባብሮ በመስራት በጋራ፣ ካልሆነ ደግሞ ሰራተኛ በመቅጠር እናንተም የግላችሁን ስራ፣ ወንድ ነውና የሆነ ቀን ይሄዳል፣ ፍቅር ያልቃል። እውነት ለመነጋገር ፍቅር የማያልቅ የሚመስላችሁ ነገር የሆነ እኔ እንጃ። አንዳንድ ሰዎች ጭራሽ በቃ እኔ እንዴት እንደምታስቡ እራሱ አላውቅም። ባለትዳር ሆኖ እንኳ ልክ እንደ ወዲት ሆኖ የሚኖረው አሉ። በቃ እኔ እሱ ይክፈልኝ ቤት ኪራዬን፣ እሱ የወጪን ያወጣልኝ፣ ጸጉሬን ያሰራኝ፣ ከዚያ ውጭ ምንም አልፈልግም፣ የኔ ኑሮ ይሄ ነው። Already ባለትዳር እየሆነ እያወቁ ነገር ግን ብሩን ብቻ በመሳብ እየሳቡ ሰውን እሱንም እንደዚሁ በቃ በማይሆን መንገድ ውስጥ እንደሄደ እያወቁ ነገር ግን ወደ ትዳር ወደ ቤቱ እንዳይመለስ ህይወቱን ወደ ማበላሸት የሚሄዱ ሰዎች አሉ። ለምን? ለራሳቸው ጥቅም ሲሉ ብቻ ማለት ነው። ስለዚህ የምልላችሁ ነው አንድ ሴትና አንድ ወንድ ከተጋቡ በኋላ እንደኔ አስተሳሰብ ነው ይሄ እንደኔ አስተሳሰብ ነው መሆን ያለበት። አንደኛ ነገር ቤት ውስጥ ሰራተኛ ቀጥረው በሰራተኛ ቤታቸውን ማስተዳደር። ከዚህ ውጭ ደግሞ ካልሆነ አቅም ካልፈቀደ ሁለቱም በጋራ ከስራ ሲመለሱ ቤታቸውን ቤት ውስጥ ያለውን ስራ በጋራ በመስራት ሴቷም የራሷ ስራ ያስፈልጋታል፣ ወንዱም የራሱ ስራ ያስፈልገዋል እንጂ ሴት ቤት ውስጥ ትቀመጥ፣ ወንድ እየሰራ ከዚያም በኋላ መጨረሻ ላይ የሰራሁት ሀብቶ የግሌ ነው የራሴ ነው፣ እሷን እንደ ቤት ዕቃ እንደፈለጉ ማሰቃየት፣ ብር አልሰጥም በማለት ልጆቹን በማስራብ ብዙ ብዙ ነገር ሴቶች በላዋ ላይ በማምጣት የሚደረገው ነገር በፍጹም በፍጹም በጣም ያስጠላል። እና ይሄ ነገር ከመሆኑ በፊት ጓደኞቼ፣ የኔ ቤተሰቦች እንድትጠነቀቁ ነው የምመክራችሁ። በእውነት በጣም ነው ልቤ የተሰበረው በዚህ ሴትዮና ይሄ ደግሞ ያለና ያለውን ነገር ነው፣ መሬት ላይ ነው የሚያሳዩት ነገር የምድር ላይ የተፈጠረውን ነገር ነውና ምን ልላችሁ ነው ጓደኞች፣ እኛም ብንሆን ወደኛ ሳይመጣ በፊት በደንብ አድርገን አይተን ጥንቃቄ ማድረግ አለብን። ቅድመ ጥንቃቄ መውሰድ አለብን እና ልክ እንደ ቲና እና እንደ ዮዲት ማለት ነው፣ እንደ ማነው እንደ ሳራ። አሁን ሳራ በጣም ምስኪን ናት፣ በራሷ ታታሪ ናት። የሰው ገንዘብ አትፈልግም። በራሷ መለወጥን የምትፈልገው፣ ስለ ሰው ክፉ አታስብም። የራሷን ቀጥታ መንገድ ነው የምትጓዘው። ቲና ደግሞ እንደምታየዋት ናት። ብዙ ነገር ነው የምታደርገው። ወንድ የሚባል ነገር አይቀራትም። በቃ ለቤቷ ግድ አይሰጣትም። ራሷን ፏፍሽ ብላ መኖር ነው የምትፈልገውና ወንዶች አብዛኞቹ የሚወዱት የቲናን ባህሪ ያላትን ሴት ነው እንጂ እንደ ሳራ አይነቷን አይወዱም ማለት ነው። ኢትዮጵያ ውስጥ በተለይ ይህንን ነው የምናየው ሀገራችን ላይ ቤቴ ቤት የምትል፣ ለትዳሯ የምትጨነቅ፣ ለልጆቿ የምትጨነቅ፣ ለቤተሰቦቿ የምትጨነቅ ሴት ብዙም ተፈላጊ አይደለችም። የምትፈለገው የራሷን የምትዝናና፣ የምትጠጣ፣ በቃ ፈታ ያለች ሴት፣ ለቤቷ ምንም የማይጨንቃት፣ ይሄኛው ወንድ ሄደ በቃ ቻው ብላ ደግሞ ወደዛኛው የምትሄድ አይነት ሴት ነው ሀገራችን ላይ ብዙ ጊዜ። እንግዲህ ለትዳራቸው የታመኑ ሴቶች፣ በጣም ጥሩ የሆኑ ሴቶች፣ ቤቴ ቤት የሚሉ ሴቶች በጣም ነው የሚሰቃዩት። መጨረሻቸው ግን ያማረ ይሆናል። ሆኖም ግን ያ ስቃያቸው መሆን አለበት ወይ ብላችሁ ስታስቡ የለበትም። ይህን ደግሞ ክፍተት የምንፈጥረው ስቃያችን እንዲበዛ የምንተባበራቸው እኛ ነን ብዬ ነው የማስበው። እና ስለዚህ ሴቶች የምልላችሁ ነው በአጠቃላይ ከዮዲት ውሽማና ከባለቤቱ ከትዳሩ የተማርኩትን ነገር ያለ ነገር ነው፣ መሬት ላይ ያለውን ነገር ነው የሚያሳዩትና እናንተም ልብ ብላችሁ ቅድመ ጥንቃቄ እንድታደርጉ ነው ማለት ነው ዛሬ recommend ላደርጋችሁ የመጣሁት። እንግዲህ ሌላው ነገር ቲና እንግዲህ ያው በመጨረሻ እንግዲህ ውሸታም ሰው ብትሆኑ የፈለገው ውሸታችሁ ቢደበቅ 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 የሆነ ቀን ትጋለጣላችሁ። የሆነ ቀን እንግዲህ የቲና አማቷ ሁሉም ነገር እስከ ዛሬ ደሳችሁ ሁሉ ተመልሶ መጥቶ ዛሬ ጉሮሮ ለጉሮሮ ተናንቀዋል። ቲና ምን ይውጣት ይሆን የሚለው ነገር በጣም ያሳስብ። ልክ እንደ ቲና ከመሬት ተነስታችሁ የሰው ጉድጓድ የምትቆፍሩ ሰዎች ምናልባት ለእናንተ መግቢያ ስለሚሆን ጥንቃቄ አድርጉ። እውነት ቲና እኮ ማንም ሳይነካት ማንም ሳይደርስባት ነው ከመሬት ተነስታ እዚህ ሁሉ ችግር ውስጥ የገባችው። እማትወጣው ችግር ውስጥ እየገባች ነው ያለችው ቲና። እንደ ቲና ያሉ ሰዎች በጣም ብዙ ናቸው። እንደውም ከቲና የከፉ ናቸው ያሉት እውነት ለመነጋገር እና ክፉም ለራሱ ነው፣ ደግም ለራሱ ነው። የኋላ ኋላ ሁላችንም የዘራነው ማጨዳችን አይቀርምና ጥንቃቄ እናድርግላችኋለሁ። እንግዲህ የዛሬ ቪዲዮ ይህን ይመስላል። እንደወደዳችሁት አልጠራጠርም። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ያው እንደተለመደው comment ላይ አሳርፉልኝ ማለት ነው። እንግዲህ በአዲስ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን ይሁን። አምላክ ሀገራችንን ሰላም ያድርግልን። ወጥተን ከመቅረት እኛን የሚሰውረን። ለሀገራችን እንግዲህ ጥሩን መሪ፣ ሰዎችን የሚወድ፣ ፈሪሃ እግዚአብሔር ያለው፣ አገሩን የሚወድ መሪ ያድለን። የሀገራችንን ሰላም የሀገራችንን ትንሣኤ ፈጣሪ ያሳየን። ሀገራችንን ዳሯን እሳት መሀሏን ገነት ያድርግልን እላችኋለሁ። በያላችሁበት ሰላማችሁ ይብዛ። በሌላ በአዲስ ቪዲዮ እስከምንገናኝ bye bye።